እድሏን ተጠቅሜ አይ እንዳታገባ እንዳትወልድ አደንዝዤ ሲቸግራት እረዳታለሁ። አማራጭ እንዳትሄድ ድንግል ማርያም እንዳትለምን።
ይገርማል። ራሷ የእሷን እድል ወስዳ እየተጠቀመችበት ሲቸግራት እሷን ትረዳለች።
7 ዓመት
ስንት ዓመት?
አይ
ስንት ዓመት?
17 ዓመት በሷ ነው የኖርኩት።
17 ዓመት በእሷ እድል ነው።
ትዳሯ አይ እንዲፈርስ፣ እንዳታገባ፣ ጓደኛ እንዳይኖራት፣ እንዲጠላት አድርጊያታለሁ።
ና ና ና ና፣ የእድል መተት።
አዎ አዎ፣ የድል መተት፣ የሚስጥር መተት፣ አይነ ጥላ።
ምን አረጋችኋት? ተንበርከክ በስርዓት ብድግ በል።
ዘጋሁት፣ እድሏን ዘግቼዋለሁ።
የምን እድል ዘጋ?
እንዳትወልድ፣ እንዳታገባ፣ ገንዘብ እንዳይኖራት፣ እንድትባክን።
እንዳትወልድ፣ እንዳታገባ፣ ገንዘብ እንዳይኖራት፣ እንድትባክን። ይገርማል። ይህንን ሁሉ የሚያደርገው ሰው ነው። በጣም ያሳዝናል። አንዳንዴ ሰው ከአጋንንት ይከፋል። ና እስኪ ና ና ወደዚህ ና፣ በስላሴ ስም ና፣ አትዘባርቅ። እሺ እስኪ ምንድን ነው የምታደርጋት?
አቃጠለችኝ፣ አቃጠለችኝ። 6 ዓመት።
የት ነው የምትኖረው?
ለኛለች።
የት ነው የምትኖረው?
ዱባይ፣ ዱባይ ነው የምኖረው።
እዛ ምን አረካት?
አይ
እዛ ምንድን ነው ያረካት?
አይ እድሏን ተጠቅሜ አይ እንዳታገባ እንዳትወልድ አደንዝዤ ሲቸግራት እረዳታለሁ። አማራጭ እንዳትሄድ ድንግል ማርያም እንዳትለምን።
ይገርማል። ራሷ የእሷን እድል ወስዳ እየተጠቀመችበት ሲቸግራት እሷን ትረዳለች።
7 ዓመት
ስንት ዓመት?
አይ
ስንት ዓመት?
17 ዓመት በሷ ነው የኖርኩት።
17 ዓመት በእሷ እድል ነው።
ትዳሯ አይ እንዲፈርስ፣ እንዳታገባ፣ ጓደኛ እንዳይኖራት፣ እንዲጠላት አድርጊያታለሁ።
እሺ ሌላ ምን አረካት?
አይ ስትሰግድ ጉንዳን እየላኩኝ ስግደቷን እንድታቋርጥ፣ እመቤቴ ማርያም እንዳትል መድኃኒዓለምን ትዘክራለች፣ ታቃጥለኛለች።
እሺ ሌላስ?
ቃኛል ዛሬ።
ሌላስ ምን አረካት? እስኪ
አይ አይኗ ላይ አይነ ጥላ፣ የሚስጥር አይነ ጥላ ነኝ አሁን እያሰቃየኋት ያለሁት።
እና እስኪ አይነ ጥላው በስላሴ ስም አይነ ጥላው ምን አረካት?
አይ አይኗ ላይ በስልኮቿ ላይ ነግሼ ጆሮዋን እያደነቆርኩ ስልኮቿን እንዳትጠቀም፣ ስራዋን እንዳትሰራ። አይ
አይኗን ምን ነበር የምታደርገው?
አቃጥያታለሁ። አናዳኝ ነበር። የራሷን ድርጅት ልትከፍት ልትነቃ ስትል ስልኳን ዘጋጋሁት። እንዳትጠቀም አድርጌያታለሁ።
ከሰው እንዳትገናኝ ነው።
አዎ የሚረዳት ጓደኛ አለ። የራስሽን ድርጅት ክፈች፣ የራስሽን ስራ ስሪ፣ በቃሽ እያለ ሲላት አይ ውይ
አንተ መሀል ጣልቃ ገባ። በቃ
ትላለች። መድኃኒዓለምን ትዘክረዋለች።
እስኪ አይኗን ምን ነበር የምታረጋት?
ከበረንዳ ወረውራት ነበር። መድኃኒዓለም አድኗታል።
ከምን በረንዳ ነው ልትወረውራት የነበረው?
አይ ስራዋን እንዳትሰራ ገንዘቧን እንድትበትን አድርጊያታለሁ። ይበቃኛል፣ ዛሬ ይበቃኛል፣ ተሸንፌያለሁ።
እሺ አይኗን ምን ነበር የምታደርገው? እስኪ አይኗን
አይኗ ላይ እየጋረድኩ መጽሐፍ ቅዱሷን አርጋ ነው ግንባር ጋ ነው ስታቃጥለኝ፣ በሰይፈ መለኮት ስታቃጥለኝ፣ አይኗ ላይ እንደ ጭስ እያተነንኩ አይኗን እየጋረድኩ አይኗን ጋርጄው ነበር። አይ አይኗን መንገድ እየከለከልኳት ስልኮቿን አንድ አመት አልተጠቀመችም። አሁንም እንድትጠቀም አላረጋትም።
ምቀኛ አይደለ?
ታድግ አልፈልግም።
እሺ አይኗ ምን አረክ? እስኪ አይኗ የምትጋርደው በምን ነበር?
አዎ ከየሆስፒታሉ ከየእንትኑ የአይን መከለያ ባንዴጅ በሱ ነበር እየሸፈነች የምትሄደው። ዛሬ ግን እዚህ አትሸፍንም። ጸበሉ ላይ መነጽሮች 10 መነጽር ቀያይራለች። ሁል ጊዜ በየጊዜው መነጽር።
እስኪ የአይን ባንዴጁና መነጽር ይዘሃል? እስኪ አምጣው። መቼም እኮ ጉደኛ ነው። አይኗን በቁመኗ እየጋረዳት አይኗ ሳይጠፋ አይኗ እንደጠፋ በማስመሰል የሚያየውን አይን እየከለለ የአይን ባንዴጅ አታውቁ እ? መቼም እኛ ሀገር ብዙ አናይም። በየፊልሙ ላይ አይናቸውን እንዲህ የሚሸፍኑ ሰዎች አይታችኋል አይደል? አዎ። ራሱ አስፈሪ ገጽታ እንዲኖረን ነው የሚያደርገው። ሰዎች ሲያዩ ሌላ ነገር መስለን እንድንታይ ነው የሚያደርገው። እግዚአብሔር ያሳያችሁ። ይሄ ነው ማለት ነው። አያችሁት? ይሄንን ነው የምታደርገው አይኗ ላይ። ይሄንን የአይን ባንዴጅ አንድ አይን ላይ ነው የምትከልለው እንደዚህ።
በግራ አይኗ ነው ያስኳት።
በግራ አይን ነው ያስከው።
ጆሮቿን አደነቁረዋለሁ። ስልክ ሲደወልለት ስልክ እንዳታወራ እንዳትሰማ ሰውነቷን ነፍሳት እየላኩኝ ነፍሷን እሷ አታገኛቸውም፣ ግን እኔ በስውር እንዲበላት አረጋታለሁ።
ይህንን የአይን ባንዴጅ ስንት ጊዜ አስደረግካት?
አንድ አመት።
አንድ አመት። አይታችኋል እንግዲህ
ያረኩኝ።
የአይን ባንዴጁን ስናረግ ፊታችን የሚኖረው ገጽታ ይሄንን ነው። አያችሁት? ይሄ ነው እንግዲህ የአይን ባንዴጅ ይሄ ነው። ይሄንን ታረጋለች። አንድ አይኗን ትከልላለች፣ በአንድ አይኗ ታያለች። ራሱ እኮ ተቀምጦ ነው። አይነ ጥላ አይደል? እንደምታዩት አይኗን ይዟት ግራ አይኗን ነው የያዘው። በፍጹም አይኗን አታሳያትም ነበር።
አይ እንድታይ አረጋታለሁ። መንገድ ነው የምከለክልባት። ከፊት እየቀደምኩ ጋርዳታለሁ። በቁመናዋ ሙሉ ቆሜ አስደነግጣታለሁ። ፈሪ አርጊያታለሁ።
እሺ ይሄንን የአይን ባንዴጅ ስታረግስ ምንድን ነው የምታረጋት?
አይ በሱ ትከልለኛለች፣ ግን ምንም ነገር አይሳካላትም። ምንም ነገር እንዲሳካላት አላረግም። አይኗን
አሁን እስኪ እዚህ መታ ተጠምቃለች አይደል?
አሁን ደህና ናት። አሁን እዚህ ከመጣች አድርጋውም አታውቅም። መነጽሯን ብቻ ነው የምታረገው።
የመጣች ቀን የተገዘተላት ታሰረ። ከዛ በኋላ ይኸው ይሄንን አነሳች። አሁን እንግዲህ ሁለቱም አይኖቿ ቁልጭ ብሎ ያሉ፣ እግዚአብሔር የተመሰገነ ይሁን። እስኪ መነጽሮቹን እስኪ ደግሞ አሳየኝ።
አስረስቻታለሁ። አንዱን ነው አድርጋ የመጣች።
ስንት መነጽር ነበራት?
ሶስት መነጽር ነበረ። በውድ ዋጋ እያስገዛው ይሄ አልሆነኝም ይሄ ይሆነኛል እያለች በየሆስፒታሉን አንከራትቻታለሁ።
መነጽሩን ስንት ብር ነው የምታስገዛት? አንዱን?
አንዱ ወደ 3000 ብር፣ 3000 ድራም በዚህ ወደ አላውቀውም ምንዛሬውን።
3000 ድራም ስንት ብር ማለት ነው? አንዱ ድራም ስንት ነው? 17 ነው። 17 በ3000 ስንት ብር? 50 51,000 ብር አንድ መነጽር ማለት ነው። እግዚአብሔር ያሳያችሁ። ይሄ የተረገመ አይኗ ላይ ቁጭ ብሎ አይኗን እየገረደ አይኗን እየከለለ ለአንድ መነጽር 51 ሺህ ታወጣለች። ለሶስት መነጽር ስንት አወጣች? 153 ሺህ ብር። እንደዚህ እያረክ ስንት ዓመት ተጫወትክባት?
4 ዓመት ነው በመነጽር ያኖርኳትኝ። እየባ የባሰው ግን አሁን ነው። አሁን ስታስቸግረኝ የራሷን ህይወት ልትመራ፣ የራሷን ሱቅ ልትከፍት፣ ራሷን ልታቋቁም መድኃኒዓለም አንተ አሸናፊው ተደግፌያለሁ እያለች ስትጮህ ሁሉንም አስትቼ አሳስሬ ያስቀመጥኳት፣ ሁሉንም ጆሮዋ እንዲደነቁር አይኗን ጋረድኩት።
አስፈራራታለሁ። እመቤቴ ማርያም ትላለች፣ ዝክር ትወዳለች፣ ዝክር የሚካኤል የገብርኤል ትላለች።
እግዚአብሔር ይመስገን። እንደሰማችሁት ነው። የእድል መተት እድሏን አስሮ ጠፍሮ ቁጭ አድርጓል። የሚስጥር መተት ህይወቷ እንኳን ለሰው ለራሷ ሚስጥር እንዲሆን ምንም ነገር እንዳይሳካላት አስሮ ቁጭ አድርጓል። በእሷ እድል ሰው ይኖራል፣ ህይወቱን ይመራል። እሷ ግን መንግስት ያላወቃት የቁም እስረኛ ሆናለች። አይነ ጥላ የትዳር የልጅ እድል እንዳይኖራት እሱም እንዳቅሙ አስሮ ቁጭ አድርጓል። አይኗን በወጣትነት እድሜዋ ከልሏል። ይህንን እግዚአብሔር ካላወቀልን ማን ሊያውቅልን ይችላል? ማንም አያውቅልንም። እንኳን ሊያውቅልን እኮ አይረዳም። ምናልባት ለሚያይ ሰው ይህንን የአይን ባንዴጅ አድርጋ ስትሄድ ለምን ታደርጊያለሽ? ምን ሆነሽ ነው ይላል። እሷም ለምን እንኳን እንደምታደርግ አታውቅም። ግን በሕክምናው ዓይንሽ ስለማይ ስለተጋረደ ይሄንን አድርጊ ተብላለች። አይበቃህም? አይበቃህም ወይ? አይበቃህም ወይ? እስካሁን የተጫወትክባት ህይወቷን ያንከራት።
ይበቃል፣ ይበቃል፣ ይበቃል።
በልሽ በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የሚስጥር መተት፣ የእድል መተት
አይ አለቅም፣
ለብሮ ማትለቀው
አለቅም። ትዳሬ ይፈርሳል፣ ኑሮ ይፈርሳል።
ይፍረሳ። በሰው እድል እኮ ነው የምትኖሩት። እንዲህ ነው አያችሁ አይደል? አለቅም ይላል።
አይ
የሰው እድል የለመደ ሰው እኮ በጣም ከባድ ነው። ትለቃለህ፣ ከመብራን አትበልጥም። ትለቃለህ ነው ወደዚህ የእድል መተት፣ እድሏን የዘጋው አይነ ጥላ ሶስታችንም ለቀን እንሄዳለን፣ ለቀን እንሄዳለን፣ እንሄዳለን። በስላሴ ስም፣ በስላሴ ስም ለዘላለም በሲኦል ታስረናል፣ ታስረናል። የዘጋነውን እድሏን በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም ከፍተን እንሄዳለን፣ ከፍተን እንሄዳለን። የሚስጥር መተት፣ የእድል መተት፣ የእድል መተት ከእንግዲህ በኋላ በስላሴ ስም አንታደስም፣ አንታደስም። ብንታደስ ቅዱስ ገብርኤል በመብረቁ ያንድደን፣ በሰይፉ ቆራርጠን የመጨረሻችን ነው። በል ሰባት የጮህና አውጥቶ ልበል። አንድ፣ ሁለት፣ በል ቀጥል፣ ሶስት፣ አራት፣ አምስት፣ ስድስት፣ በል የመጨረሻ ገንዝ እናሄድ። በስላሴ ስም ስላሴ ሲኦል ያወርዱ፣ ቅዱስ ገብርኤል ሲኦል ይሰር። በጣም ያሳዝናል። ለስንት ሰው የምትተርፍ ልጅ ለራሷ መሆን አቅቷታል። በቁመና ታስራለች። ሰው እድሉ ከተወሰደ ምንም ማድረግ አይችልም። ሁለመናችንን ነው የምናጣው። ትዳር አንይዝ፣ ስራ አንሰራ፣ ብንሰራ ማመዳፋሽ ቡኩን፣ ጓደኛ ብንይዝ ወደ ትዳር አይጠጋ፣ በማይረባ ነገር መለያየት። እንዲህ ነው የሰው ልጅ ህይወት። ፈተና እንዴት ነበር?
በስደት ላይ 20 ዓመት ነው የኖርኩትኝ። ተሰድጄ የወጣሁትኝ ድሀ ቤተሰቦችን ለመርዳት ነበር። እንደሄድኩኝ ሁሉ ነገር ቢሳካልኝም ባላወቁት መንገድ ወዳደቅኩኝ። ግን ተስፋ
ይሄ bandage ምን ነበር የምታደርጊበት?
የዛሬ አንድ አመት 2020 ላይ ነው ኮሮና ተዘጋግቶ በነበረበት፣ lockdown ሆኖ በነበረበት ሰዓት፣ በዛ ሰዓት ጸሎትና ልመና ይዤ ነበረ። በመሀል አይኔን ያመኝ ጀመር። አይኔ ላይ የማላቀው ባዕድ ነገር ይታየኝ ነበር በግራ አይኔና።
ምን ነበር የሚታይሽ?
እንዴት አላቅም፣ እንደ ትንኝ እና ይሄ እንደ ጭስ እንደ ጉም ነገር አይኔ ላይ ይታየኛል። ጸሎት በማረግበት ሰዓት እንድጸልይ አይፈቅድልኝም። መጽሐፍ ቅዱሱን ሲይዘው እጄን እንደ ሰው ይመታኛል። ሰውነቴን በሙሉ ይቆነጣጥጠኛል። ብብቴ አይቀረው ምን አይቀረው ማላቀውም ባዕድ ነገር ያደርግብኛል እና ጸሎቴን ጨርሼ ስወጣ አይኔ ላይ ችግር ተፈጥሯል ብዬ ሆስፒታል ሄድኩኝ። ሆስፒታል ስሄድ አይንሽ ችግር የለውም ደህና ነው፣ ግን አንቺ የምትይን ነገር አልገባንም፣ ለእኛም አይታየንም አሉ። መጨረሻ ላይ እና እንዴት ላድርገ አይኔ እኮ መንገድ እየከለከለኝ ነው፣ እንዴት ዝም ትላላችሁ ምናምን ስል ፋርማሲ ላይ ይህን bandage እንድገዛ ይነግሩኛል። ይህንን እያደረኩኝም አቃተኝ። ምክንያቱም ትንሽ መውጫ የአይኔ ብርሃን ስለሚያሳየው እየቀደመ ያስቸግረኛል እና ከስር የአይን pad ሌላ ገዝቼ ደግሞ ከስር እሱን አድርጌ ነበር የምሄደው። መውጣት እፈራለሁ። ምክንያቱም አንዴ ከእግረኛ መንገድ አውጥቶ ወደ highway ስለወረወረኝ ከዛ ውጪ ብዙ መከራ ነው ያየሁት። ስልክ ማውራት አልችልም። ጆሮዬን ያደነቁረኛል። ፈሪ አድርጎኝ ነበረ። ልሰግድ ልጸልይ ስል እግሬ ስር ጉንዳኖች ይርመሰመሱ ነበረ። የምኖረው ሶስተኛ ፎቅ ላይ ነው እና security ው ራሱ ተጠይቆ እንዴት ጉንዳን እዚህ ይመጣል? እኔ የማየውን ማንም አያየውም። እና አብዳ ነው፣ ቀውሳ ነው፣ economy crisis ሊሆን ይችላል፣ ተጨንቃ ነው፣ በሽታ ነው ይሉኛል። እኔ ግን ለእኔ ይታየኛል፣ ሰው አያየውም ነበረ። ሌሊት ያስጨንቀኛል። ጆሮዬን ስልክ ማውራት አልችልም። ለአንድ አመት ስልኮቼን አልተጠቀምኩም፣ ኮምፒውተሮቼን አልተጠቀምኩኝ፣ ስራ አቁሜ በጸሎት ግን እታገለው ነበር። ሰይጣን መንፈስ እንደሆነ ስላወቅኩ፣ ሰው ያላየው ነገር መንፈስ የርኩስ ሰይጣን ስለሆነ ፈጣሪን እማጸነው ነበረ እና የአባ ሄኖክን ከዛ በፊት በጣም እከታተል ነበረ። እኔ ጉዴን አላቅም። እኔ ምንም ያለብኝ አልመስልም። ምክንያቱም ስለምጸልይ በእግዚአብሔር ፊት ሰይጣን አይቀርብም። እንዴት እኔን ይለኛል? ያጣሁት እጣ ፋንታ የሆነ ነው የምባክነው ገንዘቦች የሚበተኑት ብዬ ነበር የማስበው።
ሰማችሁ አይደለ? የብዙዎቻችን አንዱ ችግር ምንድን ነው? እንጸልያለን። ስለምንጸልይ ሰይጣን የሚቀርበን፣ ስለምንጸልይ ሰይጣን የማይፈትነን፣ ስለምንጸልይ ሰይጣን የማይቀርበን፣ ስለምንጸልይ ሰይጣን በየትኛውም የህይወት ፈተናና ቀዳዳ ወደ ህይወታችን የሚገባ አይመስለንም። ይሄ ነው ለብዙዎቻችን አንዱ ውድቀት። የሚጸልይ ሰው አይፈተንም እንዴ? እንደውም የሚጸልይ ሰው እኮ ነው የሚፈተነው አይደለ? ጸሎቱን ለማስተው፣ መንፈሳዊ ህይወትን ለማቋረጥ በብርቱ ጸሎት ብንሆንም እሱ መፈተኑን አይተውም። አንቺ እንደዛ እያልሽ ታስቢያለሽ፣ እየጸለሽ አይፈትንኝም ትያለሽ።
እና ሰይጣን እንዴት በእግዚአብሔር ፊት ይቆማል? እና እንደዛ ያልኩ ራሴን ሳታልል ነው የኖርኩት 17 ዓመት። ያጣሁትኝ ዕጣ ፋንታዬ ነው። የሰው የሌላው እድል ለእኔ ሊሆን አይችልም ነበር ምለው። ከዛ የእርሱን መጽሐፍ በማነብበት ሰዓት ከእንደገና ደግሞ ፌስቡክ ላይ page ዎትን እከታተላለሁ። ከዛ አርጋኖ ድገሙ ምናምን ስትሉ በአርጋኖ ሰዓት ነው ይሄ ነገር የተፈጠረው። በምጸልይበት ሰዓት ሱባኤ እዛ ይዝ ነበረ። ምክንያቱም ስለማልሰራ ስራዬ ጸሎት ነው። እና አንድ ቀን ግን በጣም ሲመረኝ ልብሴን ማውለቅ ነው ያቃተኝና ከበረንዳ ላይ ወጥቼ ለምን አልሞትም? ያለ ስራ በሰው ሀገር እንዴት እኖራለሁ? ጓደኛዬ ጸበልና እምነት ልታመጣልኝ ስትል ሁለቴ ሶስቴ ነው፣ ከሁለት ጊዜ ከኤርፖርት ተመለሰች። አንዴ ደግሞ ኮረና ይዟት በዛ ምክንያት ቀረች እና በዛ የተነሳ እግዚአብሔር ካልረዳኝ ለምን ህይወቴን አላጠፋም አልኩኝ።
በመጨረሻ ግን እጸልይ ነበረ፣ እመቤቴ ማርያም ለደጅሽ ካልበቃሽኝ እኔ ከዚህ በኋላ አላምንሽም፣ አንቺ አማላጅ አይደለሽም አልኳት። እና ጓደኛዬ ከኢትዮጵያ ደውላ አይዞሽ የቃጥላ ማርያም ለደጅሽ አብቂኝ ብለሽ 3 ቀን ስገጂ፣ ከእንደገና ደግሞ ጸበሉን ውሃውን ሻወሩን ጸበልሽ አርጊልኝ ለደጅሽ አብቂኝ ያለችኝ። እሷ ትኬት ልካ ገንዘቤን ሁሉ እንዳይልኩኝ እደብቅ ነበረ። ለምንድን ነው የዛ ያለው መድኃኒዓለም እዚህ ያለ እዚህ ያለ እዛ ያለችው ማርያም እዚህ ያለች፣ እንዴት እኔ እዛ መሄድ አይጠበቅብኝም እላለሁ። ምክንያቱም ለሀሳቡ ሰይጣኑ የመሰለኝ አሁን እዛ ከፎቅ ላይ ሊወረውረኝ ነበር። ግን እመብርሃን የለመኗትን የማትነሳ የነገሯትን የማትረሳ ርህርህ ስለሆነች ወደ ሀገሬ እንድመጣ በጓደኛዬ ሰበብ ትኬቴን ቆርጣ እኔ ሳላቅ ልካ ትኬት የለም አትቀልጂ፣ የልጄን እንትን ትቼ ነው ላንቺ የላኩልሽ ብላ ስትለኝ በይሉኝታ ሰበብ ወደ ሀገሬ ገብቻለሁ።
እግዚአብሔር ይመስገን። ሀገርሽም ገብተሽ እመብርሃን ሳላሳፈረችሽም ይኸው ምራሻለች፣ ፈውሳሻለች።
እሷን ፍለጋ መጀመሪያ ቃጥላ ማርያም ነው የሄድኩትኝ። እዛ ለፍልፈሻል አሉኝ። ግን እሳቸውን ፍለጋ አባ ሄኖክን እንጦጦ ማርያም 15 ቀን ተቀመጥኩኝ። እሳቸው የሉም እዚህ ናቸው ሲባል ወደዚህ መጣሁኝና ያለፈው አርብ ነው የመጣሁትኝ። ሁሉ ነገር እግዚአብሔር
አይዞሽ አይዞሽ፣ እግዚአብሔር የተመሰገነ ይሁን። በእውነት ወላዲተ አምላክ ከዚህ መናጢ ከዚህ ክፉ መንፈስ ነው የገላገለቻት። ያለውን ጭንቀት ያለውን ስቃይ እሷ ናት የምታውቀው አይደለ? አዎ፣ ስታወራ ቀላል ሊመስል ይችላል፣ ግን በህይወቷ ውስጥ በጣም ከባድ ነገር ነው እና ያሳለፈችው። በእውነት ይኸው ወይን አምባ ማርያም መታለች። እመቤታችንም አላሳፈረቻትም። ይኸው ምራታለች። የአይን ባንዴጁ ተጥሏል። እንደምታዩት አይኗም በስርዓት ያያል። እግዚአብሔር ይመስገን ሁሉ ነገር ተስተካክሎላታል። እመቤታችን ፍጻሜውን ታሳምርልሽ በሏት። እመቤታችን የመጨረሻ ታርግልሽ በሏት። እግዚአብሔር የተመሰገነ ይሁን።